ሰላም እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ የተለያዩ ዘገባዎችን የምናስተናግድበት ዜና ኢትዮጵያ ሁለተኛው ምዕራፍ ተመልሷል።
ማህሌት ታደለ፣ እኔ ሰለሞን ኃይለ ኢየሱስ የቀጥታ ስርጭቱን እየመራን እስከ 8 ሰዓት መዳረሻ ድረስ አብረናችሁ እንዘልቃለን። አበይት ጉዳዮቻችን እነሆ።
ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት ማስመዝገቧን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዛሬ በተጀመረው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ንግግር አድርገዋል።
የአፍሪካ ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ ለሚያደርጉት ተግባር ድጋፍ ማድረግ እንደሚያስፈልግ የጣሊያኑ ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ።
ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጹ።
እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት ስለማቆሟ መግለጿን ተከትሎ የአየር ላይ እርዳታዎች ወደ ስፍራው መድረስ ጀምረዋል። ከውጭ የያዝነው ጉዳይ ነው።
በሴቶች የአውሮፓ ዋንጫ የፍጻሜ ጨዋታ እንግሊዝ ስፔንን በመለያ ምት በማሸነፍ የዋንጫ ባለቤት ሆነች። የሰዓቱ አበይት ጉዳዮቻችን ናቸው።
የመንግስታቱ ድርጅት የምግብ ስርዓት ጉባኤ በዚህ በአዲስ አበባ እየተካሄደ ነው። ሁለተኛው መሆኑ ነው። ባልደረቦቻችን እዛው ከስፍራው ከአፍሪካ ኢኮኖሚ ኮሚሽን አዳራሽ የጉባኤውን ዋና ዋና ሀሳቦች ወደ በኋላ ላይ እየገቡ የሚነግሩን ይሆናል። ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ ያደረጉትን ንግግር በተመለከተ አዝመራው ሞሴ፣ እንደዚሁም የዓለም አቀፍ ተቋማት እና የመንግስታቱ ድርጅት ዋና ጸሐፊ ጉቴሬሽን ጨምሮ ሌሎች ሀገራት ያደረጓቸውን ያሳለፏቸውን መልእክቶች ደግሞ አባዲ ወይናይ ወደ በኋላ ላይ መረጃዎችን እያጋሩን ቆይታ የሚያደርጉ ይሆናል።
ይህንኑ ጉዳይ በአጀንዳነት እያነሳን ቆይታ ማድረጋችንን ስንቀጥል ደግሞ በግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ተመራማሪ የሆኑት ደሳለኝ ድጉማ እዚህ ስቱዲዮአችን ይገኛሉ። ተጨማሪ ማብራሪያ እየሰጡን ከኛ ጋር ቆይታ የሚያደርጉ ይሆናል።
ሁሉንም ዘገባዎች እየተከታተላችሁ አብራችሁ እንድትዘልቁ በድጋሜ እንጋብዛለን።
ሰላም ጤና ይስጥልኝ። ሀገር በአሻራ
መልሰን በማገገማችን ምክንያት የሰብል ምርታማነት እናጻለን።
የአረንጓዴ አሻራ መርሃ ግብራችን ተፋሰስ ልማት ጋራ የአንድ ሳንቲም ሁለት ገጽ።
ለነገ ዛሬ የምንሰራ ከሆነ እንግዳው ምን ማድረግ አለብን?
ይህ ሀገር ውሃ ካልያዘ ባዶ ከሆነ ቀጠናው የጥፋት ነው።
በየትኛውም አደባባይ የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው።
ባገገሙባቸው አካባቢ ወጣቶች ራሳቸውን ንብ በማነብ የተሻለ ምርት እያገኙበት ያለውን ማንሳት እንችላለን።
ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል፣ ከመትከል አልፈን።
አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው።
ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳያል።
የእጽዋት ስብጥሩ ተሻሽሏል።
በራሳቸው መንገድ የሚበቅሉበት እድል መፍጠር ነው።
እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው።
የደን ሽፋን እየጨመረ ነው ያለው። ይበልጥ እንዲጨምር መስራት አለብን። ለዚህ ደግሞ እንክብካቤ ወሳኝ ነው።
የተወደዳችሁ ዜና ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ሁለተኛው የመንግስታቱ ድርጅት የስነ ምግብ ጉባኤ በኢትዮጵያ አስተናጋጅነት ዛሬም ቀጥሏል መካሄዱን። እዚሁ ጉባኤ ላይ ትኩረታቸውን ያደረጉ ዘገባዎቻችን ቀዳሚ ይሆናሉ።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ጠንካራ፣ ሁሉን አቀፍና አፋጣኝ ውሳኔ በምግብ ስርዓት ላይ በመውሰዷ የማሻሻያ ተግባራት አጠናክራ ስለመቀጠሏ ገለጹ። ጠቅላይ ሚኒስትሩ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ይፋዊ ማስጀመሪያ ስነ ስርዓት ላይ መልእክታቸውን ለዓለም አቀፉ ማህበረሰብ አስተላልፈዋል። እዚሁ ጉዳይ ላይ እንቆያለን። የእሳቸው መልእክትና የጉባኤን ዋና ዋና አንድምታዎች ሊነግረን ባልደረባችን አዝመራው ሞሴ በቀጥታ መስመራችን ላይ ነው የሚገኘው ከስፍራው። ሰላም ላንተ አዝመራው፣ እንደምን ቆየህ? ጠቅላይ ሚኒስትሩ የምግብ ስርዓት እንዲሻሻል ምን ላይ ሊሰራ ይገባል አሉ? ምናልባት የኢትዮጵያ ተሞክሮ ተነስቶም ከሆነ እስኪ ንገረን።
አመሰግናለሁ ሰለሞን። እንግዲህ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ እዚህ አዲስ አበባ ዛሬ እየተካሄደ ባለው ማለት ነው ጠቅላይ ሚኒስትሩ የመክፈቻ ንግግር አድርገዋል። በመክፈቻ ንግግራቸው የባለፈውን በፈረንጆች 2023 ሮም ላይ የተካሄደውን አንደኛውን ጉባኤ ጠቅሰው ነው ንግግራቸውን የጀመሩት። በዛ ጉባኤ ሀገራት ብዙ ተሞክሮዎችንና ብዙ ስራዎችን ይዘው ተመልሰው ነበር። ኢትዮጵያም አንዷ ነበረች። ከዛ በኋላ ብዙ initiative ኦችን ኢትዮጵያ መተግበር መጀመሯን አንስተዋል። በዋናነት እንግዲህ ኢትዮጵያ ከዛ ጉባኤ በኋላ ለውጥ ካመጣችባቸው መስኮች አንዱ የምግብ ስርዓትን ለማሻሻል ማለት ነው የአረንጓዴ አሻራ አንዱ ነው። ከዛ በዘለለ ደግሞ የስንዴ ልማትን በስፋት ጠቅሰዋል። እያንዳንዱ ነገር ስንዴ ልማት ላይ በበጋና በመስኖ እንዲሁም በመኸር እየተተገበረ የነበረውና የመጣውን ለውጥ አብራርተዋል። ከዛ ባለፈ የሌማት ትሩፋትን አንስተዋል። ከዛ ባለፈ ደግሞ የተገኙ ስኬቶችን ከማንሳት ባለፈ መሬትን በተበጣጠሰ መንገድ ምርት እንዲሰጥ ከማድረግ ይልቅ በአንድ ላይ አርሶ አደሮች እንዲጠቀሙ በማድረግ ምርታማነቱ እንዲጨምር እየተደረገ በመሆኑ፣ አንዳንዴ ደግሞ ቴክኖሎጂዎችን በስፋት በመጠቀም ለምሳሌ የማይታረሱ መሬቶችን በማከምና ለምርት እንዲሰጡ በማድረግ ምርታማነታቸው እንዲጨምር የተደረገበት አግባብን አንስተዋል ጠቅላይ ሚኒስትሩ። ስለዚህ ኢትዮጵያ ባለፉት ዓመታት ያንን ጉባኤ ተሳትፋ ከመጣች በኋላ የምግብ ስርዓቱን ለማሻሻል ከ700 በላይ initiative ኦችን ተግባራዊ እያደረገች መሆኑን አንስተዋል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ማለት ነው። ከዛ ባለፈ እንግዲህ በዚህ ጉባኤ ላይ ካነሷቸው ነጥቦች አንዱ ደግሞ ኢትዮጵያ እንደዚህ አይነት ስራዎችን እየሰራች ቢሆንም ግን ዓለም አቀፉ ማህበረሰብ የፋይናንስ አቅርቦት ማነስ፣ እንደገና ደግሞ ፍትሐዊ ያልሆነ የንግድ ስርዓት መኖር በዓለም ላይ፣ ከዛ ባለፈ ደግሞ ቴክኖሎጂዎችን በስፋት የማቅረብ ችግር ካደጉ ሀገራት መኖር ኢትዮጵያ የተሻለ ስራ ለመስራት እንቅፋት እንደሆነባት፣ ያም አልፎ በኢትዮጵያ ብቻ ሳይሆን አፍሪካውያን መሰል ችግር እንዳለባቸውና ከዚህ ችግር ለመውጣት ደግሞ የትብብር ስራ እንደሚጠይቅና ሀገራት በተለይ ያደጉ ሀገራት ተባብረው ይህንን ማድረግ እንዳለባቸው አንስተዋል። ኢትዮጵያ ግን ባለፉት ዓመታት የተጓዘችባቸው ርቀቶች ብዙ ለውጦችን በዘርፉ ማሳየቷን አንስተዋል ማለት ነው። በተለይ ትምህርት ቤት አካባቢ የማቋረጥ መጠንን ለመቀነስ፣ የተመጣጠነ ምግብ አቅርቦትን ለማሻሻል የትምህርት ቤት ምገባ ስርዓት የተተገበረበት አግባብ ለሌሎችም አርአያ ሊሆን በሚችል መልኩ በኢትዮጵያ እየተተገበረ መሆኑን ጠቅላይ ሚኒስትሩ አንስተዋል ማለት ነው። ሌሎችንም ሞዴሎች አንስተዋል። ኢትዮጵያ በተለይ የመሬት ፖሊሲን ተግባራዊ አድርጋ አርሶ አደሩ መሬቴ የራሴ ነው ብሎ በራሱ የተሻለ ምርት እንዲያመርትና ለዛም የምግብ ስርዓቱን በሚያሻሽል መልኩ ተጠቃሚ እንዲሆን የተሰራበት መልኩ ፖሊሲ በመቅረጽ ጭምር ተሰርቷል ነው ያሉት። ስለዚህ ኢትዮጵያ የፋይናንስ አቅርቦት በገጠር አካባቢ አርሶ አደሩ የፋይናንስ አቅርቦት ችግር እንዳይኖርበት ኢትዮጵያ ከዛ ጉባኤ በኋላ የፋይናንስ አቅርቦት ሁሉ ለእያንዳንዱ አርሶ አደር ማቅረብ መጀመሯን ሁሉ ነው ጠቅላይ ሚኒስትሩ የተናገሩት። ነገር ግን ይሄ ጉባኤ በሁሉም ሀገራት በኩል በእንደዚህ አይነት ጉባኤ የሚተላለፉ መልእክቶች በሁሉም ሀገራት በኩል ተግባራዊ ሊሆኑ እንደሚገባም ክቡር ጠቅላይ ሚኒስትር ማሳሰቢያም እንደገና ደግሞ አጽንኦትም ያለው ንግግር አድርገዋል ማለት ነው። እንግዲህ ከጠቅላይ ሚኒስትሩ በመቀጠል የመክፈቻ ንግግር ያደረጉት ከኢትዮጵያ ጋር በጋራ ይህን ጉባኤ ያዘጋጁት የጣሊያኗ ጠቅላይ ሚኒስትር ሜሎኒ ናቸው። እሳቸውም አፍሪካ ለምግብ ስርዓት ማሻሻል ቀዳሚ ሆና መውጣት ስላለባትና አሁን ባለው ሂደት ተጎጂም ስለሆነች ጉባኤው አዲስ አበባ ሆኖ ሞዴል ሆኖ እንዲወጣ ፈልገን እዚህ ጉባኤውን ማዘጋጀት ፈልገን አድርገነዋል ነው ያሉት። እሳቸውም እንዳሉት ፍትሐዊ ያልሆነ የዓለም አቀፍ የምግብ ስርዓት ሽግግር ይታያል ነው ያሉት። ስለዚህ እኛ የአውሮፓ ሀገራት መግቢያ መውጫ በርም ስለሆነ የአውሮፓ ሀገራትን አስተባብረን የፋይናንስ አቅርቦቱን በሚፈታ መልኩ የምግብ ስርዓት እንዲሻሻል በአፍሪካም በመላው ዓለምም እንሰራለን ያሉት እና ይሄንን ሞዴል ሆነን ጣሊያን ትሰራለች ነው ያሉት። ፖሊሲ በመቅረጽ የብሔራዊ አጀንዳ ይሆናል፣ የፖሊሲ ሁሉ ተቀርጾ እነዚህን ሀገራት የመደገፍ ስራ ይሰራል ነው ያሉት። በአፍሪካ በአንዳንድ ሀገሮች የምግብ ስርዓትን ለማሻሻል የተጀመሩ ጅምሮች እንዳሉም ሜሎኒ በንግግራቸው አንስተዋል ማለት ነው። በዚህ ንግግራቸው እንዳሉት የምግብ ስርዓትን ለማሻሻል መጀመሪያ የአየር ንብረት ለውጥ ላይ ሊሰራ ይገባል። ግጭቶች እንዲቆሙ ሊሰራ ይገባል። እንደገና ደግሞ የተደረጉ ስምምነቶች ተግባራዊ እንዲሆኑ ሁሉም ሀገራት በመሪዎቻቸው ደረጃ ተስማምተው ወደ ተግባር መግባት አለባቸው። ይህንን በመቀስቀስና በማስተሳሰር በኩል ጣሊያን ድርሻዋን ትወጣለች ነው ያሉት። ስለዚህ አፍሪካ ላይ በተለይ አዲስ አበባ ላይ ዛሬ የተካሄደው ጉባኤ ለዚህ ሞዴል ሆኖ እንዲወጣ እንፈልጋለን። የአፍሪካ ሀገራት እንዲነሳሱ፣ እንዲመማሩ እንፈልጋለን። ይህንንም ለማድረግ ለማስተሳሰርና ለማሰናሰል ጣሊያን ዝግጁ ናት ነው ያሉት ሜሎኒ። እንግዲህ ከዛ በኋላ ደግሞ የ press release ወይ ደግሞ የሚዲያ መግለጫም ነበረ። የግብርና ሚኒስትሩን ጨምሮ የጣሊያን ግብርና ሚኒስትርም መግለጫ ተሰጠው። እዛ መድረክ ላይም ተገኝቼ ነበርና ጣሊያን በዛ መድረክ ላይ ያስተላለፉት መልዕክት የአፍሪካ ሀገራትን በአትኩሮት በቴክኖሎጂ አቅርቦትና በአዳዲስ አሰራሮች አመራር ደረጃ ጣሊያን ለአፍሪካ ድጋፍ እንደምታደርግና የምግብ ስርዓቷን ለማሻሻል ጥገኝነትን የተከተለ ሳይሆን ራሷን የቻለች አህጉርና ራሷን መቻል የምትችል ሀገር አህጉር እንድትሆን ጣሊያን ከቀደመው የፖሊሲ ውጭ የሆነ አመራር እንደምትከተል፣ ምክንያቱም በፊት የቅኝ ግዛት የሚመስል አመራር ነበር የሚከተሉ። አፍሪካውያን የቅኝ ግዛት እሳቤ እንዲኖራቸው፣ dependency ወይም ጥገኝነት እንዲኖራቸው አይነት አሰራር ነበር ከውጭ የሚመጣው። አሁን ግን ሀገራት በራሳቸው አቅም መፈጸም እንዲችሉ የፋይናንስና የቴክኖሎጂ አቅርቦት በማድረግ ብቻ የአፍሪካ ሀገራት ከምግብ ራስን ከመቻል አንጻር፣ የምግብ ዋስትናን ከማረጋገጥ አንጻር ራሳቸውን ችለው እንዲወጡ ጣሊያን የተለየ ድጋፍ ታደርጋለች። የአፍሪካ ሀገራትም ከዚህ እንዲወጡ፣ ችግሮች እንዲወጡ ጥረት ይደረጋል ያሉት። በተለይ ደግሞ የአውሮፓ ሀገራት ፋይናንስ አቅርቦት ችግር ስለሌለባቸው ለአፍሪካ የተባበረ የፋይናንስ አቅርቦት እንዲያቀርቡ ጣሊያን ግፊት ታደርጋለች ነው ያሉት። ስለዚህ ዛሬ እንግዲህ የመክፈቻ ንግግር ነው የተደረገው በጠቅላይ ሚኒስትሩም በኩል፣ በጣሊያኗ ጠቅላይ ሚኒስትር ሜሎኒ በኩል። ነገር ግን ይሄ ጉባኤ የጎንዮሽ ውይይቶችም ስለሚኖሩ ብዙ ንግግሮች ተደርገው የተለየ አቅጣጫ የሚኖረው ጉባኤ እንደሚሆን ከወዲሁ ከመክፈቻው መታዘብ ችያለሁ። ሰለሞን።
ባልደረባችን አዝመራው ሞሴ ከስፍራው ሰፋ ላሉ መረጃዎች እናመሰግናለን። መልካም ቀን።
ከዚሁ ጋር ወደ ተገናኘ ሌላኛው ጉዳያችን ደግሞ እንሻገር። የዓለም የምግብ ዋስትናን ለማረጋገጥ መንግስታትና የግሉ ዘርፍ በቅንጅት መስራት እንደሚገባቸው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ተናገሩ። በሌላ በኩል የኬንያው ፕሬዚደንት ዊሊያም ሩቶ ቴክኖሎጂና የፈጠራ ውጤቶችን በማሳደግ በምግብ ስርዓት ላይ የሚሰራውን ስራ ማጠናከር ይገባል ብለዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚያደርሰን ሪፖርተራችን አባዲ ወይናይ ነው። በቀጥታ መስመራችን ላይ ይገኛል። አባዲ፣ እንደምን ቆይተሃል? በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ እና የኬንያው ፕሬዚደንት ዊሊያም ሩቶ ያስተላለፉት መልእክት ምን ነበር? ዋና ዋና ሀሳቦቹን አጋራን።
አመሰግናለሁ። እንግዲህ አንቺም ቀደም ብለሽ እንደጠቀስሽው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በዚሁ በአዲስ አበባ እየተከናወነ ይገኛል። በዚህ ጉባኤ እንግዲህ የተለያዩ የዓለም ሀገራት መሪዎች፣ የተቋማት መሪዎች እንዲሁም ደግሞ ባለድርሻ አካላትና ተወካዮች እንዲሁም ባለሙያዎች በተገኙበት ነው እየተከናወነ የሚገኘው። ይህ ጉባኤ በትናንትናው ዕለት ነው በይፋ የተጀመረው። በዛሬው ዕለት ደግሞ በመክፈቻ ንግግር በይፋ ተጀምሯል። በዚህ መክፈቻ ንግግርም በርካታ የተለያዩ የዓለም ሀገራት መሪዎች ሀሳባቸውና ንግግራቸውን ሲያሰሙ ነበር። በተለይም ደግሞ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በቪዲዮ ባስተላለፉት መልእክት አሁን ላይ ሀገራት የምግብ ዋስትናቸውን ለማረጋገጥ እየሰሩት ያለው ስራ ከጊዜ ወደ ጊዜ ለውጦች እየታዩበት እንደሚገኙ አንስተዋል። በተለይም ከዚህ በፊት በሮም በተካሄደው ወይም በጣሊያን በተካሄደው ጉባኤ የተላለፉ ውሳኔዎች ላይ ተፈጻሚነታቸው ከጊዜ ወደ ጊዜ እያደገ እንደሚገኝ አንስተዋል። ነገር ግን አሁንም ዓለም ከሚያስፈልጋት የምግብ ዋስትና አንጻር የሚሰራ ስራ ሊጠናከር እንደሚገባ ነው ዋና ጸሐፊ ያነሱት። ለዚህ ደግሞ መንግስታት የሚሰሩትን ስራ በቅንጅት ሊያሳድጉ እንደሚገባ ነው ያነሱት። ከመንግስታት በተጨማሪም የግሉ ዘርፍ ከመንግስት ጋር በቅንጅት በመሆን የሚሰራውን ስራ ሊያጠናከር እንደሚገባና ግሉ ዘርፍ አጠቃላይ ለአየር ንብረት ለውጥ የማይበገር ኢኮኖሚ፣ ለአየር ንብረት ለውጥ የማይበገር አካባቢ ለመገንባት በሚደረገው ሂደት ውስጥ የግል ዘርፍ ሚናውን ሊወጣ እንደሚገባ አንስተዋል። ከዛ ባሻገርም ደግሞ አሁን ላይ የተለያዩ የዓለም ሀገራት በምግብ ዋስትና ላይ ሰፋፊ ስራዎችን እየሰሩ ይገኛሉ። በተለይም የአፍሪካ ሀገራት እዚህ ላይ ትኩረት አድርገው እየሰሩ እንደሚገኙ ዋና ጸሐፊ አንስተዋል። ለዚህ ደግሞ የፋይናንስ ተቋማት የበኩላቸውን ሚና ሊወጡ ይገባል። በተለይም ለዘርፉ የሚደረገው ፋይናንስ ከጊዜ ወደ ጊዜ እየተዳከመ መሆኑን አንስተዋል። ለዚህ ደግሞ አጠቃላይ የፋይናንስ ተቋማት የሚያደርጉትን ድጋፍ ሊያጠናክሩና የምግብ ዋስትናን ለማረጋገጥ ሀገራት የሚሰሩትን ስራ ሊደግፉ እንደሚገባ ነው ዋና ጸሐፊው ያነሱት። ከዛ ባሻገርም ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ ሀሳባቸውን ገልጸው ነበር። እሳቸው እንደገለጹት ከሆነ አፍሪካ እምቅ የሆነ ሀብት ያላት አህጉር ናት። በተለይም ደግሞ በግብርና ዘርፍ ብንመለከት የተለያዩ ጸጋዎችና የሚለማ አፈር ያላት አህጉር ናት። ይህንን ጸጋዋን በመጠቀም አጠቃላይ ዜጎች የምግብ ዋስትናቸውን ሊረጋገጥ ይገባል። ለዚህ ደግሞ የአፍሪካ ሀገራት በአንድነት በትብብር ሊሰሩ እንደሚገባ ነው ዊሊያም ሩቶ ያነሱት። በተለይም ፕሬዚዳንቱ በቀጣይ ሊሰሩ ይገባል ያሏቸውን ሀሳቦች በስፋት አንስተዋል። ካነሳቸው ሀሳቦች መካከልም ስርዓተ ምግብን ለማጠናከር በተለይም በቴክኖሎጂ ዘርፍ ላይ የሚሰራው ስራ፣ በፈጠራ ላይ የሚሰራው ስራ ሊያድግ እንደሚገባ አንስተዋል። በዚህም የቴክኖሎጂ ውጤቶችን መጠቀም እንደ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎትን በስፋት ማሳደግና መጠቀም እንደሚገባ አንስተዋል። ከዛ ባሻገርም ደግሞ በተለይም የስርዓተ ምግብ አስተዳደርን ማጠናከር እንደሚገባ አንስተዋል። ይህ ደግሞ አካታች የሆነ ስርዓት ለመፍጠርና በተለይም በአነስተኛ ማሳ ላይ የተሰማሩ አርሶ አደሮችን፣ ገበሬዎችን በማጠናከር በመደገፍ አጠቃላይ የምግብ ዋስትናን ለማረጋገጥ የሚሰራ ስራ ሊጠናከር ይገባል ሲሉ ሀሳባቸውን አንስተዋል። እንዲሁም ደግሞ የመንግስትና የግሉ ዘርፍ ጥምረትና ቅንጅት አሁንም ትኩረት ሊሰጠው የሚገባ ጉዳይ ነው ሲሉ ነው ፕሬዚዳንቱ ያነሱት። በተለይም አሁን ላይ በተናጠል የሚሰራው ስራ በማቀናጀት በመንግስትና በግሉ ዘርፍ ያለውን ቅንጅትና ጥምረት በቀጣይም ትኩረት ተሰጥቶ ሊሰራበት እንደሚገባ አንስተዋል። ሌላ ጉዳይ ያነሱት ምንድን ነው ካልን access to finance የሚባለው ወይም ደግሞ የፋይናንስ ተደራሽነትን ማጠናከር ማሳደግ ሌላው አብይ ጉዳይ መሆኑን ያነሱት። በተለይም ደግሞ በአነስተኛ ማሳ ላይ የሚሰማሩ አርሶ አደሮችን የፋይናንስ አቅርቦትን በማሳደግ አጠቃላይ በአፍሪካ ያለውን የምግብ ዋስትናን ለማረጋገጥና የስርዓተ ምግብ ሽግግርን ለማፋጠን የሚሰራው ስራ ሊጠናከር ይገባል ሲሉ ሀሳባቸውን አንስተዋል። በዚህ ጉዳይ ላይም ኬንያ ትኩረት ሰጥታ እየሰራች እንደምትገኝ ነው ያነሱት። እንግዲህ በዚህ መድረክ በርካታ ሀሳቦች ተነስተዋል። በተለይም ኢትዮጵያ የምግብ ዋስትናዋን ለማረጋገጥ፣ ስርዓተ ምግቧን ለማጠናከር፣ የስርዓተ ምግብ ሽግግሯን ለማፋጠን እያከናወነችው ያለው ስራ ላይ በስፋት ሀሳቦች ተነስተዋል። በተለይም ኢትዮጵያ ባለፉት ዓመታት ባከናወነችው የአረንጓዴ አሻራ መርሃ ግብር፣ የሌማት ትሩፋት፣ የከተማ ግብርና፣ የስንዴ ልማት በርካታ ውጤቶች እየተገኙበት እንደሚገኙና እነዚህ ውጤቶች ደግሞ በአፍሪካ ደረጃ ተምሳሌት ሊሆኑ እንደሚችሉ በቀጣይም ትኩረት ተደርጎ ሊሰራባቸው እንደሚገባ ነው በዚህ መድረክ የተገለጸው። እንግዲህ መድረኩ ነገም ይቀጥላል። በነገ ቆይታም በርካታ ውይይቶችና አጠቃላይ ከተቋማት ጋር የስምምነት ሁኔታዎች ይፈጸማሉ ተብሎ ይጠበቃል።
እናመሰግናለን አባዲ ለመረጃው። መልካም ቀን ይሁንልህ።
ዘገባዎቻችን ይቀጥላሉ። በዝርዝርና በትንታኔ ልንመለከተው ወደ መረጥነው ሌላኛው ርዕሰ ጉዳይ እንሻገር። ኢትዮጵያ የምግብ ዋስትናን ለማረጋገጥ ሲባል ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራቷ ላይ በመስራቷ ውጤት ስለማስመዝገቧ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በመንግስታቱ ድርጅት የምግብ ስርዓት ጉባኤ ባደረጉት ንግግራቸው ታዲያ በመስኖ ስንዴን በማምረት ራስን የመቻልና የሌማት ትሩፋት ያስገኟቸውን ውጤቶች በተመለከተ ሰፋ ያለ ንግግር አድርገዋል። ይመራደም ተከታትሎታል።
ኢትዮጵያ የምግብ ሉዓላዊነትን የማረጋገጥ ጥረቷ ስንዴን ከውጭ ከማስገባት ታሪክ ተላቃ በራሷ አምርታ ራሷን የመቻል የበጋ ስንዴ ልማት፣ የዜጎች የአመጋገብ ስርዓት እንዲሻሻል ደግሞ የሌማት ትሩፋት ኢኒሼቲቭን በመተግበር ውጤት ማስመዝገብ የቻለችበት ጉዞዋ ነው። ይህ የኢትዮጵያ የምግብ ዋስትና ስራዎች የበርካታ ሀገራትና ዓለም አቀፍ ተቋማት መሪዎች በተገኙበት በአዲስ አበባ እየተካሄደ በሚገኘው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ጎልቶ ተንጸባርቋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ዋስትናን ለማረጋገጥ ያከናወነቻቸውን ተግባራትና ስኬቶችን ለዓለም አቀፉ ማህበረሰብ ባብራሩበት ንግግራቸውም የምግብ ስርዓት ስራዎቹ ዜጎችን ማዕከል ያደረጉ ናቸው ብለዋል።
Our goal is clear: to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎቻችን የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህንን ለማድረግም ከ700 በላይ የሚሆኑ እቅዶችን አውጥተን ተግባራዊ እያደረግን እንገኛለን። እነዚህ ተግባራትም አካባቢን መሰረት ያደረጉና በየራሳቸው ስትራቴጂካዊ ክላስተር የተዘጋጀላቸው ናቸው። የምግብ ትራንስፎርሜሽናችንም ዜጎችን ማዕከል ባደረገ መልኩ በፌዴራልና በክልል መንግስታት፣ በልማት አጋሮች፣ በግሉ ዘርፍና በምርምር ተቋማት አጋዥነት የሚተገበር ነው። በዚህም ውጤት እያየንበት እንገኛለን።
የምግብ ስርዓት ትግበራው ዘላቂነትና ሁሉንም ያካተተ እንዲሆን ተደርጎ እየተሰራ መሆኑን የገለጹት ጠቅላይ ሚኒስትሩ ይህንን ለማሳካትም ኢትዮጵያ በርካታ መርሃ ግብሮችን ይፋ በማድረግ እየተገበረች መሆኗን ተናግረዋል።
Through irrigated wheat production, we have ended imports and taken steps towards food self-sufficiency.
በመስኖ ስንዴ ላይ በሰራነው ስራ ከውጭ እናስገባ የነበረውን ስንዴ አስቀርተናል። የራስን ምግብ በራስ አምርቶ የመቻል እርምጃንም አሳክተንበታል። ሌላኛው የሌማት ትሩፋት initiative ደግሞ የተለያየ ከፍተኛ ጠቀሜታ ያላቸው የወተት ላምና የእንስሳት ልማትን እንዲሁም ግብርናውን በማሳደግ ለዜጎች የተመጣጠነ ምግብ እንዲደርስ እያደረግን ነው። የህፃናት መቀንጨርን ለማስቀረት በሰቆጣ ቃል ኪዳን ማዕቀፍ ኢትዮጵያ ዘርፈ ብዙ ማሻሻያዎችን በመተግበር ቁርጠኝነቷን እያሳየች ትገኛለች። በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖ በመከላከልና የተለያየ ፋይዳ ያላቸው ችግኞችን በመትከል የቡና ምርትን በመጨመርና ለበርካቶች የስራ ዕድል መፍጠር ተችሏል።
ምግብ ግብርና ብቻ ከመሆን ባለፈ ጤናን የሚያስተካክል፣ ኢኮኖሚን የሚያሳድግ፣ አካባቢያዊ ልማትና የቀጣይ ተስፋን የሚያስተካክል ነው የሚሉት ጠቅላይ ሚኒስትር አብይ አህመድ አፍሪካ በቅንጅት በመስራት ራሷን የመቻል አቅም እንዳላት ገልጸዋል።
That Africa can feed itself and help feed the world.
አፍሪካ በራሷ ሰርታ ራሷን ከመመገብ አልፎ ለዓለም የሚተርፍ አቅም አላት። ነገር ግን አፍሪካ በግብርናው ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ያስፈልጋታል። የአየር ንብረት ለውጥ ተጽዕኖ ለመቋቋምም የሚደረግ ፋይናንስም ከምግብ ስርዓት ጋር መተሳሰር አለበት። በተጨማሪም ፍትሐዊ የሆነ የቴክኖሎጂ ተደራሽነትም ያስፈልጋል። አፍሪካ ለአየር ንብረት ለውጥ ያላት ሚና ትንሽ ቢሆንም በጉዳቱ ግን የበለጠውን ተጎጂ ናት። ይህን የአዲስ አበባውን የተባበሩት መንግስታት ድርጅት የዓለምን የምግብ ዋስትና ለማስጠበቅ የሚሰራበትን መንገድ በቁርጠኝነት የሚሰመርበት ሊሆን ይገባል።
በአሁኑ ወቅት በዓለም ላይ ያለው የምግብ ስርዓት በርካታ ችግሮች የገጠሙት በመሆኑ ከችግሩ ለመውጣትም የተቀናጀ የፋይናንስ ስርዓትና ተግባራዊ የልማት አጀንዳዎች ግድ ይላሉ ተብሏል።
ዜና ኢትዮጵያን እየተከታተላችሁ ነው የምትገኙት ተመልካቾቻችን። ሁለተኛውን የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በተመለከተ የአጀንዳ ጉዳያችን አድርገን ቆይታ እያደረግን ነው የምንገኘው። ይህንኑ ጉዳይ በተመለከተ ደግሞ እዚህ ስቱዲዮአችን ለተጨማሪ ማብራሪያ እንግዳ ጋብዘናል። እንግዳችን በግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ዳይሬክተር የሆኑት አቶ ደሳለኝ ድጉማ ናቸው። እዚህ ስቱዲዮአችን ይገኛሉ። እንዲሁም በቀጥታ መስመራችን ላይ ደግሞ ባልደረባችን እንቻለው አያሌው ከዚህ ጉዳይ ጋር በተገናኘ ለተጨማሪ መረጃ ከኛ ጋር ይቆያል። ባልደረባችን እንቻለው አያሌውን እናስቀድምና ወደ እንግዳችን እንመለሳለን። እንቻለው፣ እንደምን ቆይተሃል? ቀደም ሲል ኢትዮጵያ በዚህ ዓመት በተለይ በርካታ ዓለም አቀፍ ጉባኤዎችን ማስተናገዷ ይታወቃል። ይሄኛውን ጉባኤ ደግሞ ስታስተናግድ ከ4000 በላይ ተሳታፊዎች ነው ከተለያዩ ሀገራት የተገኙትና የሀገሪቱን የኮንፈረንስ ቱሪዝም አቅም ከማሳደግ አኳያ ምን እድል ይዞ ይመጣል ይህ ጉባኤ ልንል እንችላለን?
አመሰግናለሁ። እናንተም እንዳላችሁት ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በመካሄድ ላይ ነው የሚገኘው። በዚህ ጉባኤ ላይ እንግዲህ ኢትዮጵያ በተለይ ባለፉት ዓመታት የምግብ ዋስትና ለማረጋገጥ የሰራቻቸው ስራዎች በተሞክሮነት ይቀርባሉ ተብሎ ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በተለይ ኢትዮጵያ ባለፉት ዓመታት የአረንጓዴ አሻራ መርሃ ግብርን ጨምሮ በሌማት ትሩፋትና በአትክልትና ፍራፍሬ ችግኞችን በመትከል የምግብ ዋስትናዋን ለማረጋገጥ ስትሰራ ቆይታለች ብለዋል። በተለይም ደግሞ ሴቶችን ተጠቃሚ ከማድረግ አኳያም የተሰሩ ስራዎች ውጤታማ ነበሩ ተብለዋል። እንግዲህ ኢትዮጵያ ባለፉት ዓመታት በተለይም ደግሞ በ2017 ዓመት ስናይ እስከ ሰኔ 28 ድረስ ባለው ስናይ በርካታ የሆነ የኮንፈረንስ ቱሪዝምን ወይም ጉባኤዎችን ማካሄዳለች። እስከ ሰኔ 30 ባለው እንኳ ብንመለከት ወደ 150 የሚደርሱ የኮንፈረንስ ቱሪዝም ወይም ደግሞ ጉባኤዎችን ለማካሄድ ችላለች እና ኢትዮጵያ እንግዲህ ከጊዜ ወደ ጊዜ ጉባኤ የማካሄዷ ሁኔታም እየጨመረ መጥቷል። በአንድ በኩል ለቱሪስት መዳረሻነት የሚውሉ የኮሪደር ልማትና የሀገር ለገበታ ለሀገርና ገበታ ለትውልድ ፕሮጀክቶችን እየሰራች መሆኑ፣ እንደዚሁም ደግሞ ከቪዛና ከሌሎች የቱሪዝም አገልግሎቶች ጋር የነበሩ ስትራቴጂካዊ ለውጦችን ወይም ደግሞ የፖሊሲ ለውጦችን ማድረግ በመቻሏና የአየር መንገድ አገልግሎትን ተከትሎ እንግዲህ ኢትዮጵያ የምታስተናግዳቸው የጉባኤዎች ቁጥር እያደጉ ናቸው ተብሏል። እንግዲህ ኢትዮጵያ በተለይ የአፍሪካ ሕብረትን ጉባኤ ነበረ በማካሄድ የምትታወቀው። ነገር ግን አሁን አሁን ግን በርካታ ዓለም አቀፍና አህጉራዊ ጉባኤዎችም እየተካሄዱ ናቸው ማለት ነው። ኢትዮጵያ እንግዲህ በተለይ ባለፉት ዓመታት እየሰራች ያለችው የዚህ የኮሪደር ልማት ስራ የኮንፈረንስ ቱሪዝምን በከፍተኛ ሁኔታ እያሳደገ ነው ተብሏል። እንግዲህ ኢትዮጵያ በዚህ በተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ ላይ በሌማት ትሩፋትና በግብርና ስራዎች የሰራቻቸውን በተለይ ምግብ ዋስትናን ከማረጋገጥ አንጻር የሰራቻቸውን ስራዎች ለዓለም ከማሳየትና እውቅና እንድታገኝ ከማድረግ በዘለለ እንደዚህ አይነት የኮንፈረንስ ቱሪዝሞች መዳረጋቸው ደግሞ የሀገሪቱን ኢኮኖሚ በሌላኛው ዘርፍ ሊያሳድገው ይችላል ተብሎ ነው የሚጠበቀውና ያገኘናቸው ያነጋገርናቸው እንግዶች ምንድነው የአዲስ አበባ ከተማ በተለይ የተዘዋወሩባት የአዲስ አበባ ከተማ ከጊዜ ወደ ጊዜ እያደገችና ለቱሪስቶችና ለጎብኚዎች ምቹ ሁኔታዎች እየተፈጠሩባት መንገዶቿ የሚያስደስቱ ዜጎቿም ስርዓታቸው እንደሚያስደስታቸው ተናግረዋል። እና ኢትዮጵያ እንግዲህ በሚቀጥሉት ዓመታትም ይሄ የኮንፈረንስ ቱሪዝም ዋነኛ የኢኮኖሚ ምንጯ ይሆናል ተብሎ ይጠበቃል ማለት ነው። እንግዲህ ኢትዮጵያ በተለይ አዲስ አበባን ብቻ ሳይሆን በሌሎችም የሀገሪቱ አካባቢዎች እየሰራቻቸው ያሉት የአረንጓዴ አሻራና የኮሪደር ልማት ስራዎች የቱሪዝም ኮንፈረንሱን ከማሳደግ አንጻርም በርካታ ጠቀሜታ ይኖረዋል ተብሎ ይታሰባል። እንግዲህ በዛሬው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ ላይም በርካታ እንግዶች ከተለያዩ የዓለም ክፍሎች መጥተዋል እና ይሄ በአንድ በኩል የገጽታ ግንባታን ከማሳደግ አንጻር፣ በሌላ በኩል ደግሞ በሚያድሩባቸው ሆቴሎች፣ በሚያድሩባቸው የአገልግሎት መስጪ ተቋማት፣ በሚንቀሳቀሱባቸው ተቋማት ሲገለገሉ ለኢትዮጵያ የሚያስገኘው ጠቀሜታ ከታችኛው የማህበረሰብ ጀምሮ ትልቅ ነው የሚሆነውና እንዲህ አይነት ኮንፈረንሶች በሀገሪቱ መካሄዳቸው ትልቅ ጠቀሜታ አለው። ጠቅላይ ሚኒስትር አብይ አህመድን በቅርቡ ሲናገሩ እንደነበረው ኢትዮጵያ እንግዲህ በተለይ እየሰራቻቸው ባለቻቸው ዘርፈ ብዙ ተግባራት ለኮንፈረንስ ቱሪዝም ተመራጭ መሆኗን ገልጸው ነበረ እና የዛሬው የተባበሩት መንግስታት ድርጅት ሁለተኛው የዓለም የምግብ ፕሮግራምም ያው ኮንፈረንስ ቱሪዝም አንዱ አካል ነው ማለት ነው። ይሄን ይመስላል ውይይቱ።
እናመሰግናለን እንቻለው ለመረጃው። ጥሩ ቀን ይሁንልህ። ሰላም ዋል።
እንቀጥላለን። የተወደዳችሁ፣ ባነሳነው ርዕሰ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ ሊሰጡን እንግዳ ጋብዘናል። ቀደም ሲል ያስተዋወቅናችሁ በግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ዲሬክተር ደሳለኝ ድጉማ እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ እናደርጋለን። ደሳለኝ፣ ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ።
እስኪ እንግዲህ በኢትዮጵያ በአሁኑ ወቅት የግብርና ምርታማነትን ለማሳደግ የተሰጠው ትኩረት አለ እና ከለውጡ ወዲህ በተለይ በምግብ ራስን ለመቻል፣ የምግብ ሉዓላዊነትን ለማረጋገጥ በሌማት ትሩፋት በግብርናው ረገድ የተመዘገቡ ውጤቶች አሁን ለሚካሄደው ጉባኤ ምን ያክል ግብዓት ሰጥተዋል? እንዴት ይገለጻሉ? የለውጡን ሀሳቦች ይንገሩን እስኪ።
እውነት ነው። ባለፉት የመጀመሪያ ጉባኤ ከተካሄደ በኋላ፣ ከዛም በፊት ደግሞ የሀገራችን የራሷ የ home grown economy፣ macro economy ስለነበራት በዛ ውስጥ በጣም በርካታ ስራዎች ተሰርተዋል። ይህ ስራ በሚሰራበት ጊዜ ደግሞ በተለይ የዓለም የምግብ ስርዓት ጋር እቅዶቻችንን በማጣጣምና ተግባራዊ ከማድረግ አንጻር የተሰሩ በርካታ ስራዎች አሉ። አንደኛው መንግስት ያደረገው የስራዎቻችንን በተለይ ወሳኝ የሆኑ ስራዎችን በ initiative መምራት ነው። እነኚህ initiative ኦች በተለይ የስንዴ initiative የምግብ ሉዓላዊነትን፣ የምግብ ዋስትናን ከማረጋገጥ አንጻር በጣም ወሳኝ ስለሆኑ እዛ ላይ ከፍተኛ ትኩረት ተሰጥቶ ተሰርቷል። የልማት ትሩፋትን መውሰድ እንችላለን። የአረንጓዴ የ Green Legacy ስራዎቻችንን መውሰድ እንችላለን። ስለዚህ ወሳኝ ናቸው ተብሎ የሚታሰቡ ስራዎች በምግብ ስርዓት ሂደት ውስጥ እንዲገቡ ተደርጓል። ይህ በሚደረግበት ጊዜ ደግሞ ቅንጅት ስለሚያስፈልግ በተለይ የመጀመሪያው ጉባኤ ከተካሄደ በኋላ ኢትዮጵያ በፍጥነት እቅድ አዘጋጅታ፣ እቅድ ብቻ ማዘጋጀት ሳይሆን ወደ ትግበራ ገብታለች። ይህ ደግሞ 16 የሚሆኑ ሚኒስትሮች፣ የሚኒስቴር መስሪያ ቤቶች የሚሳተፉበት ስለሆነ ያን የማስተባበር ስራ የማስተባበሪያ ማዕከልንም ከማቋቋም አንጻርና እነዛን ሁሉ ካደረገች በኋላ በሰባት ክላስተሮች ከ700 በላይ የሚሆኑ initiative ኦችን በመለየትና ወሳኝ ወሳኝ የሆኑ ቁልፍ የሆኑ ስራዎችን በመለየት በ24 game changing solution በሚባሉት በማደራጀት ወደ ተግባር ገብታ በአሁኑ ጊዜ በጣም visible ሆኖ የሚታዩ ስራዎች ሆነዋል ማለት ነው። ከሁሉም በላይ ደግሞ በአሁኑ ጊዜ ከዚህም በፊት የዓለም አቀፍ የምግብ ስርዓት ኮንፈረንሶች የሚካሄዱት በአዳራሽ ውስጥ ብቻ ነበረ። በእኛ ሀገር ግን field ኦች በተግባር እንዲያዩ ስድስት ፓኬጆችን በማዘጋጀት የዓለም አቀፍ ህብረተሰቡ በተጨባጭ ኢትዮጵያ የሰራችውን እንዲያዩ ተደርጓል ማለት ነው። ስለዚህ ከፍተኛ ለውጥ የታየበትና የዓለም ህዝብ፣ የዓለም ማህበረሰብ የተሰሩ ስራዎችን በተግባር አይቶ ምስክር የሚሰጥበት ሁኔታ ተፈጥሯል ማለት ነው።
መልካም፣ እንመለሳለን። እንግዳችን ወደ እርስዎ። ዛሬ እየተካሄደ ወዳለው ጉባኤ መለስ የሚያደርገንን አንድ ዘገባ ደግሞ እናስከትላለን። ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጹ። የምግብ ስርዓትን ለማሻሻልና የምግብ ዋስትናን ለማረጋገጥ የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዙ አሰራሮችን ማስፋት እንደሚያስፈልግም አሳስበዋል። አስማረ ብርሃኑ ዝርዝር አለው።
ኢትዮጵያ እያስተናገደች በምትገኘው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የተለያዩ ሀገራት መሪዎች፣ ተወካዮችና የዘርፉ ተዋናዮች የምግብ ስርዓቱን ለማሻሻል ሊወሰዱ ስለሚገባቸው እርምጃዎች መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት በትኩረት መስራት መጀመራቸውን ገልጸዋል።
4 years ago, the world came together for the first UN Food System Summit, anchored in the understanding that food systems are about more than food.
በመጀመሪያው የምግብ ስርዓት ጉባኤያችን እንዲህ ተሰባስበን የተለያዩ አቋሞችን አስቀምጠን እንደነበር ይታወሳል።
They're about health, nutrition, climate, decent work, justice, and the right to a better future.
በዚህም የምግብ ስርዓት ማለት ምግብ ከሚለው እሳቤ በላይ ነው ብለንም ነበር።
Since then, we have seen progress.
ምክንያቱም የምግብ ስርዓት ስንል ጤናን፣ የአመጋገብ ስርዓትን፣ የአየር ንብረት ለውጥን፣ ፍትህንና ለተሻለ ነገ ያለንን መብት ሁሉ ያጠቃልላል።
Two-thirds of countries have integrated food systems transformation into national development plans. Over 100 have aligned food strategies with climate and biodiversity goals, and 155
ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ
ስርዓት ሽግግርን ከብሔራዊ ልማት እቅዳቸው ጋር አዋህደው መስራት ጀምረዋል።
Countries are advancing efforts with national conveners and strong engagement from businesses, civil society, indigenous peoples, youth and farmers.
ከ100 በላይ ሀገራት የምግብ ስትራቴጂውን ከአየር ንብረት ለውጥና ከብዝሃ ሕይወት ጥበቃ ስራ ጋር አጣምረው እየሰሩ ነው።
UN system, including through the UN Food Systems Coordination Hub, is their partner every step of the way.
155 ሀገራትም ከቢዝነስ ተቋማት፣ ከሲቪል ማህበራት፣ ከገጠሩ ህብረተሰብ፣ ከወጣቱና አርሶ አደሩ ጋር ጠንካራ ግንኙነት በማድረግ እየሰሩ ነው።
Last year's Pact for the Future reaffirmed our
በቀጣይም በዓለም ያለውን የምግብ ስርዓት ለማሻሻል በቴክኖሎጂ የታገዙ ስራዎችን ለማስፋትና ፍትሐዊ የምግብ ስርጭት ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል።
Food systems are everyone's business. We need integrated policies and a global framework that connects agriculture to people, their health, climate, trade and finance.
የምግብ ስርዓት የሁሉም ጉዳይ ነው። ግብርናውን ከተጠቃሚው የሚያገናኙ የተናበቡ ፖሊሲዎችና ዓለም አቀፍ ይዘት ያላቸው ማዕቀፎች ያስፈልጉናል።
We must also harness new technologies, including artificial intelligence, to boost production, reduce waste, and create decent jobs across the value chain.
ይህም ጤናን፣ የአየር ንብረት ለውጥን፣ ንግድንና ገንዘብን የተመለከቱ ስራዎችን በመናበብ ለመስራት ያስችለናል።
Second, address power imbalances.
የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዘ ስራን ማስፋትም ያስፈልገናል።
We must govern food systems fairly, tackle inequality, and deliver on the right to food for all.
ይህም ምርትን ያሳድጋል፣ የእህል ብክነትን ይቀንሳል፣ በስርጭት ሰንሰለቱ ፍትሐዊ የስራ ዕድልን ይፈጥራል።
That means elevating the voices of women, youth, farmers, indigenous peoples at local level.
በሁለተኛ ደረጃ የምግብ ስርዓቱን በፍትሐዊነት ማስተዳደር አለብን።
Third, unlock and connect finance at scale.
በእኩልነትና በፍትሐዊነት ምግብ ለሚያስፈልጋቸው ሁሉ ማሰራጨት አለብን።
Transformation requires investments.
ይህ ማለት አርሶ አደሩንና ሌላው በገጠሩ የሚኖረውን ሕዝብ ድምፁ እንዳይታፈን ማድረግ ማለት ነው።
We need debt relief, greater access to concessional finance, and reform of the global financial system to give developing countries representation that reflects the realities of today's global economy.
የአየር ንብረት ለውጥ ላይም እርምጃ መውሰድ ያስፈልገናል። ለአየር ንብረት ለውጥ ጥበቃ የምናደርገው የገንዘብ ድጋፍ ከምግብ ስርዓት ጋር መዋሃድ አለበት።
We need climate action, including at COP30, to close the adaptation gap, align climate funding with food systems, and accelerate the just transition.
ይህም የምግብ ስርዓት ሽግግሩን ያፋጥነዋል። ከሁሉም በላይ ሰላም ያስፈልገናል። በዚህም ኢንቨስትመንት ይስፋፋል፣ አርሶ አደሩም የነገ ሕይወቱ ላይ ያተኩራል።
And above all, we need peace, so that investments can take
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ወደ ተግባር የሚቀየርና በጋራ መስራት የሚጠናከርበት ሊሆን እንደሚገባ ገልጸዋል።
We call on our global partners to honor their commitments, unlock financing and support African-led solutions.
ዓለም አቀፍ አጋሮቻችን ለምግብ ስርዓት መሻሻል የአጋርነት ቁርጠኝነታቸውን እንዲያሳዩን ጥሪ እናቀርባለን።
We must strengthen accountability mechanisms, track progress transparently, and ensure that no one is left behind, in particular women, youth, and vulnerable communities who are the backbone of our food systems.
የገንዘብ ድጋፋቸውን እንዲያጠናክሩና አፍሪካውያን የራሳቸውን መፍትሄ እንዲወስዱ ይደረግ። ግልጽና ተጠያቂነት ያለው አሰራርም ሊዘረጋ ይገባል። በምግብ ስርዓቱ ላይ የጀርባ አጥንት የሆኑት ሊዘነጉ አይገባም። በተለይ አርሶ አደሩና ሴቶችና ወጣቶች።
The UN Food Summit is not just a moment of stock-taking.
የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ሁነት ብቻ ሳይሆን አንድነትና ተግባር የሚታይበት ሊሆን ይገባል።
It is a moment of solidarity and action. Let us seize this opportunity to deepen collaboration, scale up innovation, and build food systems that are resilient, equitable, and
ጉባኤው ትብብራችን ተጠናክሮ የአፍሪካ ብሎም የዓለም የምግብ ዋስትና የሚረጋገጥበት መሆን አለበት።
የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የምግብ ስርዓት ሽግግርን ለማድረግ የተለያዩ ሀሳቦች እንደሚቀርቡበትም ይጠበቃል።
እንቀጥላለን። አሁንም ከዚሁ ከሁለተኛው የምግብ ስርዓት ጉባኤ ሀሳቦች አልወጣንም። ቀደም ሲል ያስተዋወቅናችሁ እንግዳችን በግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ዲሬክተሩ ደሳለኝ ዱጉማ አሁንም ከኛ ጋር የሚያደርጉትን ቆይታ እንቀጥላለን። ቀደም ሲል ብዙ ሀሳቦችን ስናነሳ ነበረ ደሳለኝ። በተለይ የምግብ ስርዓት ጉባኤን ኢትዮጵያ ስታዘጋጅ እንግዲህ የኮንፈረንስ ቱሪዝም፣ የግብርና ዲፕሎማሲ፣ ከተማዋንና አጠቃላይ ያሉ ነባራዊ ሁናቴዎችን በስነ ምግብ እንቅስቃሴ ውስጥ የመጡ ለውጦችን ለማሳየት እድል እንደሚኖረው ገምታለሁ እና በኢትዮጵያ መካሄዱ የመንግስታቱ ድርጅትን ከ4000 በላይ የጉባኤ ተሳታፊዎች መጡ ማለት ለኢትዮጵያ ቀላል ነገር አልመሰለኝም እና ኢትዮጵያ ማስተናገዱ ያለው ትሩፋት ምንድን ነው? ምንድን ነው ይዞላት የሚመጣው?
ይሄ ከ summit በጣም ብዙ ትሩፋቶችን ይዞ ይመጣል ለኢትዮጵያ። የመጀመሪያው የሀገራችን ምን በግብርናው ዘርፍ የምግብ ሽግግርንም በአጠቃላይ የግብርና transformation ንም ከማረጋገጥ አኳያ ምን እየሰራች ነው የሚለውን ተጨባጭ በመሬት ያያሉ። ይሄ ደግሞ በተለይ በአጋርነት የምንሰራቸው የ UN ኤጀንሲዎች፣ የ development partner ኦች ወይ ደግሞ ልማት የሚያግዙ አካላት፣ የተለያዩ ባለሀብቶች ኢትዮጵያ ምን እያደረገች ነው፣ ምን ጥረት እያደረገች ነው የሚለው ላይ confidence ያገኛሉ። ይሄ በቀጣይነት በትብብር ለመስራት፣ ከኛ ጋር በአጋርነት ለመስራት ያግዘናል። ያ ብቻ ሳይሆን በጣም በርካታ አካላት ናቸው የመጡት። የ UN ኤጀንሲዎች አሉ፣ የልማት ድጋፍ የሚሰጡ አካላት አሉ፣ ተመራማሪዎች አሉ፣ የዩኒቨርሲቲ ሰዎች አሉ፣ ባለሀብቶች አሉ። እነኚህ ሁሉ በሚመጡበት ጊዜ በቀጣይ እንዴት እንደምንሰራ የግብርና ዲፕሎማሲው እያንዳንዱ ሚኒስቴር ይሰራል። ይሄ ማለት በእያንዳንዱ ዘርፍ በቀጣይ ከማን ጋር እንደምንሰራ በአብሮነት የምንሰራቸውን እንለያለን፣ አብረን እንሰራለን ማለት ነው። ይሄ ለኢትዮጵያ ትልቅ ለውጥ ያመጣል። ሌላው ኢትዮጵያ የኮንፈረንስ ቱሪዝም ወይ ደግሞ ብዙ እንግዶችን የማስተናገድ በቀጣይ በ UN ኤጀንሲዎች፣ በትላልቅ ተቋማቶች የሚደረጉ ኮንፈረንሶች ኢትዮጵያ ምቹ እንደሆነች የሚያረጋግጡበትና አብሮ ለመስራት የሚያቅዱበትን environment create ያደርጋል። ይሄን ብቻ አይደለም የሚያመጣው። ኢትዮጵያ ስልታዊ የሀብት ማሰባሰብ ስራዎችን መስራት ትችላለች። ምን ማለት ነው? በእያንዳንዱ ስራዎቻችን አጋርነት ያስፈልገናል። የምግብ ዓለም ስርዓት ራሱ በአጋርነት ነው የሚሰራው። በዓለም አቀፍ ደረጃ አጋርነት ይፈልጋል። በሀገር ውስጥ አጋርነት ይፈልጋል። ይሄን አጋርነት በተጨባጭ ለመፍጠር ይሄ ኮንፈረንስ እዚህ ሀገር መሆኑ በጣም ጠቃሚና አጋርነቱን ለመፍጠር ያግዛል።
ትብብር እንዲጎለብት
ትብብር እንዲደረግ ያግዛል ማለት ነው። ያ ብቻ አይደለም። እነኚህ ሰዎች በሚመጡበት ጊዜ ራሳቸው ብቻ ሳይሆን የሚመጡት ሀብት ይዞ ይመጣሉ። ስለዚህ አሁን ሀብት ይዞ ሲመጡ ሆቴሎችን ያያሉ፣ የቱሪዝም ቦታዎችን ያያሉ፣ ፓርኮችን ያያሉ። እነኚህ እዚህ የመጡ ከ4,000 ሰው በላይ ኔትወርክ አሉ። በኔትወርካቸው በላይ ውስጥ ይጽፋሉ፣ ኢትዮጵያን ያስተዋውቃሉ፣ እዚህ ሀገር እንዲመጡ ያደርጋሉ። ሌላው ደግሞ የመጡት ባለሀብቶች አሉ። ለወደፊቱ በተለይ foreign direct investment ን attract ለማድረግ ኢትዮጵያ ምቹ ቦታ እንደሆነች፣ ምቹ ሀገር እንደሆነች እድል ይፈጥራልና ሌሎች ባለሀብት ሀብት ያላቸው ሰዎች ወደዚህ ሀገር መጥተው invest እንዲያደርጉ፣ በግብርና ውስጥ እንዲሳተፉና በግብርና ስርዓት transformation ውስጥ እንዲሳተፉ ያደርጋልና ለኢትዮጵያ ያለው ጠቀሜታ በጣም በርካታ ነው።
እድል ይፈጥርላቸዋል።
ብዙ ነገሮችን ማንሳት እንችላለን ከዚሁ ጋር በተያያዘ። ነገር ግን እንደው በቀጣይ መንግስት የግብርና ምርታማነትን ከማሳደግ አኳያ ምንድን ነው ለመስራት ያሰበው አርሶ አደሩን በመደገፍ በምርምርና በሌሎችም ዘርፎች የሚለውን ሀሳብ ባጭሩ እናንሳው።
ኢትዮጵያ በአሁኑ ጊዜ በጣም በርካታ ስራዎችን እየሰራች ነው። የመጀመሪያው የአርሶ አደሩንም ለመደገፍም የግል ባለሀብቱንም ከመደገፍ አንጻር የግብርና ምርታማነትን ለማሻሻል ከባቢዎች በጣም ወሳኝ ናቸው። ከባቢ በምንልበት ጊዜ የልማት environment ምቹ መሆን አለባቸው። ለምሳሌ ፖሊሲ፣ ከዚህም በፊት በነበረን ፖሊሲ ማነቆዎች ነበሩ። አሁን አዲስ የግብርናና የገጠር ልማት ፖሊሲ በርካታ ችግሮችን ፈትተዋል። ያ ብቻ እሱን ተከትሎ ደግሞ initiative ኦችን develop አድርጓል። በዛ ሂደት ውስጥ አርሶ አደሩ ፋይናንስ ይፈልጋል። አርሶ አደሩ የ extension አገልግሎትን ይፈልጋል። አርሶ አደሩ ግብአትን ይፈልጋል። እነኚህን ሁሉ ለማግኘት ደግሞ የአገልግሎት አሰጣጡ እንዲሻሻል ተደርጓል። ባለ ብዙ የ extension አገልግሎቶች ፖሊሲ develop አድርገናል። እንደ ሀገር develop ስለተደረገ ድሮ በመንግስት ብቻ ተይዞ የነበረው extension አገልግሎት አሁን ማንኛውም የምርምር ተቋም፣ ዩኒቨርሲቲ፣ የግል ባለሀብት፣ የትኛውም የግብርና ስራ ውስጥ የሚሳተፍ አካል የ extension አገልግሎት የሚሰጥበት ሂደት ስለተፈጠረ ለአርሶ አደሩ እነኚህ በሙሉ አጋዦች ነው የሚሆኑት። የመጀመሪያው የፖሊሲ environment ኡን ማሻሻል ነው። እዚህ ላይ በጣም ትልቅ ስራ ተሰርቷል። ሁለተኛ አርሶ አደሩ አገልግሎት እንዲያገኝ የ extension አገልግሎቱ diversified የሆነ ምቹ ሁኔታ እንዲፈጠር ተደርጓል። ሶስተኛው ግብአት በአግባቡ እንዲቀርብ፣ በጊዜ እንዲቀርብ፣ በበቂ ሁኔታ እንዲቀርብ በጣም ሰፊ ስራዎች እየተሰሩ ነው። እንደውም ለወደፊቱ በተለይ ማዳበሪያ አንዱ ግብአት ስለሆነ መንግስት የራሳችንን ፋብሪካ እንዲኖረንና በሀገር ውስጥ እንድንመርት እቅድ ተይዞ እየተሰራ ስለሆነ ግብአትን፣ mechanization ን፣ ምርጥ ዘርን፣ የፋይናንስ አቅርቦትንና ሌሎች ስራዎችንም በትኩረት እየተሰራ ስለሆነ በአጭር ጊዜ ለውጥ ይመጣል የሚል እምነት አለን ማለት ነው።
ግሩም ነው። ሰፊ ሀሳቦችን አንስተናል። በግብርና ትራንስፎርሜሽን ኢንስቲትዩት ከፍተኛ ዲሬክተር ደሳለኝ ድጉማ እዚህ ስቱዲዮአችን ድረስ መጥተው በወቅታዊ ጉዳዮች ዙሪያ ማብራሪያ ስለሰጡን ምላሽም ስለሰጡን አብዝተን ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን።
እንቀጥላለን ተመልካቾቻችን፣ ወደ ሌሎች ዜናዎቻችን ደግሞ እንሻገራለን። የአፍሪካ ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ ለሚያደርጉት ተግባር ድጋፍ ማድረግ እንደሚያስፈልግ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ። በተለያዩ ሀገራት ምርታማነትን ለመጨመር የሚተገበሩ ሀገር በቀል አመራረት ዘዴዎችና ምርቶችን የጥራት ደረጃ ለማሳደግ የጣሊያን መንግስት እየደገፈ ስለመሆኑም ገልጸዋል። ሞላ አለማየሁ።
በኢትዮጵያ እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስት ጋር በመቀናጀት ያዘጋጁት ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በአዲስ አበባ እየተካሄደ በሚገኘው ጉባኤ ላይ ተገኝተው ንግግር አድርገዋል። በዓለም አቀፍ ደረጃ በምግብ እጦት 10% ሕዝብ አሁንም ችግር ላይ ይገኛል ያሉት ጠቅላይ ሚኒስትር ሜሎኒ የአፍሪካ አህጉር ትልቁን ድርሻ እንደሚይዝ ገልጸዋል። በአህጉሩ ያለውን የምግብ እጦት ችግር በመፍታት የምግብ ዋስትናን ማረጋገጥ ከድህነት ቅነሳ ጋር ብቻ የሚገናኝ አይደለም ያሉት ጠቅላይ ሚኒስትር ሜሎኒ በዚሁ ምክንያት የሚከሰቱ ትላልቅ ፖለቲካዊና ኢኮኖሚያዊ ክስተቶች ጋር በእጅጉ የተሳሰሩ መሆኑን ተናግረዋል። የምግብ ዋስትና ችግር ግጭቶች እንዲባባሱ፣ ሽብርተኝነት እንዲስፋፋና ህገወጥ የሰዎች ዝውውር እንዲጨምር ዋና ምክንያት መሆኑንም ገልጸዋል። እናም የችግሩን ዓለም አቀፍ አሳሳቢነት በመገንዘብ ሀገራት ለምግብ ዋስትና መረጋገጥ የሚያደርጉትን ጥረት መደገፍ ይገባል ነው ያሉት ጠቅላይ ሚኒስትር ሜሎኒ።
Crucial to make a difference and must be integrated into a supply chain approach from seed to production to product distribution.
In this context, just a few days ago, we signed an agreement for the establishment of Agricultural Training Center in Nigeria, which will serve as a reference point for the Sahel and the whole of Africa.
በአቅርቦት ትስስር መር ከዘር እስከ ምርት እንዲሁም ስርጭት ባሉት ሂደቶች የተለያዩ ቴክኒካዊ ድጋፎችን እያደረግን ነው። ይህም በብዙ የአፍሪካ ሀገራት የምግብ ምርትና ምርታማነት እንዲጨምር በማድረግ ዜጎች ተጠቃሚ እንዲሆኑ አስችሏል። በዚህ ረገድ የጣሊያን መንግስት የአፍሪካ ሀገራት በራሳቸው ለሚያደርጉት ምርታማነት እገዛ እያደረገ ይገኛል።
Our goal, we have stated this on many occasions, is not to create.
ሀገራቸው ጣሊያን በአፍሪካ የተለያዩ ሀገራት የግብርና ስራዎችን በተለያዩ መልኩ እየደገፈች እንደምትገኝ የገለጹ ጠቅላይ ሚኒስትር ሜሎኒ ድጋፉ የተለያዩ ሀገራት ካላቸው ሀገር በቀል እውቀት፣ ልምድና ባህል የመነጨ በራስ አቅም የሚያደርጉትን የምግብ ዋስትና የማረጋገጥ ጥረት ለማገዝ ያለመ መሆኑን ተናግረዋል።
Our goal, we have stated this on many occasions, is not to create dependency, but to support self-reliance.
ዓላማችን ጥገኝነትን መፍጠር አይደለም።
This goal also involves what we usually refer to as sovereignty.
ይልቁንም ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን ተግባር መደገፍ ነው። ይህም ሀገራት በራሳቸው ሀገር በቀል የሆኑ የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን በተለያዩ መንገድ መደገፍ ይገባል።
Right shape its own production model based on their identity. Food sovereignty means not going along with the standardization of production, which lowers quality.
ይህ ሲሆን የምርት ጥራት እንዲሻሻልና ምርታማነት እንዲጨምር ማድረግ ያስችላል።
የግብርና ምርትና ምርታማነትን በመጨመር የተሻሻሉ ጥራት ያላቸው ምርቶች እንዲመረቱ የተለያዩ ሀገራት እየከወኗቸው ላሉ ተግባራት ድጋፍ ማድረግ ወሳኝ መሆኑን ጠቅላይ ሚኒስትር ጆርጂያ ሜሎኒ ገልጸዋል። ጣሊያንም በዚህ ረገድ ተጠቃሽ የሚሆን የፋይናንስና የቴክኒክ ድጋፎች እያደረገች መሆኑን ተናግረዋል። በተለይም ሚሊዮኖች ሕይወታቸው የተመሰረተው በአነስተኛና መካከለኛ እርሻ ላይ በመሆኑ ስራቸውን መደገፍ እንደሚገባ ነው ጠቅላይ ሚኒስትር ሜሎኒ በንግግራቸው የጠቆሙት።
Small and medium-sized farmers and their families are the backbone of agricultural and environmental systems.
አነስተኛና መካከለኛ እርሻዎች በርካቶች ሕይወታቸውን የሚመሩባቸው ከመሆኑ ባለፈ ለግብርናና ለአካባቢ ጥበቃ የጀርባ አጥንት ናቸው።
They guardians of the land and must be given the means to live dignity and with fair recognition of their work.
ይህ ስራቸው እውቅና ሊሰጠው ይገባል።
This is why Italy, with its network of institutions, businesses, potential consortia, is ready to do its part,
የጣሊያን መንግስትም በተለያዩ የድጋፍ ማዕቀፎች ለምርታማነት መጨመርና ጥራት የሚያግዝ ሲሆን በአውሮፓና አሜሪካ የወጪ ንግድ እንዲያገኙም እየደገፋቸው ነው።
promote the export.
የምግብ ሉዓላዊነትን ለማረጋገጥ የየሀገራቱን ፖለቲካዊ ቁርጠኝነት እንደሚፈልግ የተናገሩት ጠቅላይ ሚኒስትር ጆርጂያ ሜሎኒ ለስኬታማነቱ ትብብርና ድጋፍ ወሳኝ መሆኑን ገልጸዋል። በዚህ ረገድ ሁለተኛው የምግብ ስርዓት ጉባኤም ውጤታማ የመፍትሄ እርምጃዎችና ምክረ ሀሳቦች ይገኙበታል ተብሎ ይጠበቃል።
ይህ በዚህ እንዳለ የዜጎች የጤና ሁናቴ፣ የዓለም የአየር ንብረት መዛባትና የአፈር መሸርሸር የዓለም የምርታማነትን መጠን 12%፣ ብዝሃ ሕይወትን ደግሞ 18% ስለመቀነሱ የኬንያው ፕሬዚዳንት ዊልያም ሩቶ ተናገሩ። የመንግስታቱ ድርጅት ሁለተኛው የስርዓተ ምግብ ጉባኤ በዚህ በአዲስ አበባ እየተካሄደ ይገኛል። በዚሁ ጉባኤ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የዓለም ሀገራት መሪዎችና የዓለም አቀፍ ተቋማት ተወካዮችም እየተሳተፉበት ይገኛል። ሳምሶን በላይ በጉዳዩ ዙሪያ ተከታዩን አድርሶናል።
የተባበሩት መንግስታት ድርጅት ሁለተኛው የስርዓተ ምግብ ጉባኤ በአዲስ አበባ እየተካሄደ ይገኛል። ጉባኤው በ2030 ለማሳካት በተመድ እየተከናወኑ ከሚገኙ ተግባራት መካከል አንዱ የሆነውን የምግብ ዋስትናን አስመልክቶ የምግብ ስርዓትን ማሻሻል፣ የፋይናንስ ግኝት እንዲሁም የፖሊሲ ማሻሻያዎችን አስመልክቶ በስፋት ይመክራል። በጉባኤው ላይ የተለያዩ ሀገራት መሪዎች ንግግር ያደረጉ ሲሆን የኬንያው ፕሬዝደንት ዊሊያም ሩቶ ዜጎች ላይ እየተከሰቱ በሚገኙ የጤና ችግሮች፣ የአየር ንብረት ለውጥና የአፈር መሸርሸር የዓለም ዓመታዊ ጥቅል ምርት ወይንም GDP 12%፣ ብዝሃ ሕይወትን ደግሞ 18% መቀነሱን ገልጿል።
Health challenges such as obesity diet-related diseases are increasing at an alarming rate, causing illness and hampering socio-economic development.
የጤና ችግሮች ማለትም ከመጠን ያለፈ ከፍተኛ ውፍረትና ተላላፊና ተዛማጅ በሽታዎች የማህበራዊና ኢኮኖሚያዊ እድገትን በከፍተኛ ሁኔታ እየጎዱ ናቸው። የውሃና የአየር ብክለት፣ የብዝሃ ሕይወት እጦት፣ የአፈር መሸርሸር የዓለም ዓመታዊ ምርትን 12%፣ የብዝሃ ሕይወትን ደግሞ በ18% ቀንሷል።
Climate change, water and air pollution, biodiversity loss, and soil degradation are causing productivity losses nearly equivalent 12% of global.
ይህም በዓለም ላይ እያስከተለ ያለው ቀውስ ከፍተኛና አስደንጋጭ ነው።
የኬንያው ፕሬዝዳንት አክለውም እነዚህ ችግሮች የተፈጠሩት በተለያዩ ጊዜያት እየተከሰቱ ባሉ ግጭቶችና መንግስታዊ አስተዳደሮች ችግር መሆናቸውን ጠቅሰዋል። የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐሙድ በበኩላቸው ግማሽ ያህሉ የሶማሊያ ሕዝብ የሚኖረው በገጠሩ የሀገሪቱ ክፍል ሲሆን በሀገራቸው 4 ሚሊዮን የሚሆኑ ሰዎች የምግብ እጥረት ያለባቸው መሆኑን ገልጸዋል።
In a country where nearly half of the population lives rural areas and over 4 million people face acute food insecurity, transforming agriculture is not a choice, but a moral obligation and a national necessity.
ግማሽ የሚሆነው የሶማሊያ ዜጋ የሚኖረው በገጠሪቱ የሀገሪቱ ክፍል ነው። ይሁን እንጂ 4 ሚሊዮን የሚሆኑ ዜጎች የምግብ እጥረት ገጥሟቸዋል። በመሆኑም ግብርናን ማዘመን ለእኛ ምርጫ ሳይሆን የብሔራዊ ጉዳያችንና የሞራል ግዴታችንም ነው። ይህንን ችግር ለመቅረፍ አዲስ እቅድ ነድፈን የመንግስታችን ቀዳሚ የትኩረት አቅጣጫ አድርገን እየሰራን ነው።
Our newly launched agricultural transformation strategy outlines concrete priorities for governance, productivity, infrastructure, agribusiness, and institutional capacity building.
በዚህም ምርታማነት፣ መሰረተ ልማት፣ የግብርና ምርት ስራዎችና የተቋም ግንባታ ስራዎች እያከናወንን ነው። ግብርና ህዝባችንን ከመመገብ ባሻገር ለዜጎች የስራ ዕድል የሚፈጥር እንዲሁም ሶማሊያን ለመጪው ዘመን የሚያዘጋጃት ነው።
We believe agriculture must not only feed our people, it must create, foster peace, and prepare Somalia.
for the future.
የኮሞሮስ ፕሬዝዳንት አዛሊ አሱማኒ በአሁኑ ወቅት የምግብ ዋስትናን ከማረጋገጥ አኳያ በርካታ ችግሮች መኖራቸውን የገለጹ ሲሆን፣ ከእነዚህ ውስጥም የተረጋጋ ከባቢያዊና ፖለቲካዊ ሁኔታ አለመኖሩን ጠቅሷል። ከዚህ ባሻገር ኮሞሮስ የምግብ ዋስትናን ለማረጋገጥ ፕሮጀክት ነድፋ እየተንቀሳቀሰች መሆኑን የገለጹ ሲሆን፣ አካባቢ ጥበቃ ላይም በስፋት እየተንቀሳቀሱ እንደሚገኙ በጉባኤው አስታውቀዋል።
Thus, since 2021,
ከ2021 ጀምሮ ብሔራዊ ፕሮጀክት ቀርጸን እየተንቀሳቀስን እንገኛለን። ይኸውም ፕሮጀክት የሀገራችን ቀዳሚው ጉዳይ አድርገን እየሰራንበት ነው። ይህ ፕሮጀክት የአየር ንብረት ለውጥን መጠበቅ፣ የመንግስት አስተዳደርን ማጠናከር፣ በዘርፉ ከፍተኛ ዋጋ ያላቸውን ሴክተሮች ማሳደግ፣ የምግብ ስርዓትን በተጠናከረ መልኩ መገንባት፣ በመጨረሻም ወጣቶችና ሴቶችን የኢኮኖሚ እድገት ማዕቀፍ ውስጥ ማስገባትን ያካትታል።
በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ የተለያዩ ሀገራት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎችና ፖሊሲ አውጪዎች እየተሳተፉ ይገኛሉ።
ከዚሁ ጋር በተገናኘ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ የተገኙ የተለያዩ ሀገራት መሪዎችም ንግግር አድርገዋል። የናይጄሪያው ምክትል ፕሬዚደንት ካሺም ሼቲማ የምግብ ደህንነትን ማረጋገጥ የግድ የሚልበት ሰዓት ላይ ደርሰናል ያሉ ሲሆን፣ በዓለም ላይ ያሉ ተለዋዋጭ ሁነቶች ምግብን ጨምሮ በብዙ ዘርፎች ራሳችን ላይ እንድንሰራ የሚያስገድዱ ናቸው ብለዋል።
Food insecurity is no longer a shadow lurking in distant lands. It is a shared
የምግብ ደህንነትን አለማረጋገጥ አንድን ሀገር ስጋት ውስጥ የሚከት ነው።
Whether you live by the banks of the Niger or the banks of the Tiber River, you will find the same truth.
በናይጄሪያ ይህ እንዳይሆን በተለያዩ ዘርፎች አመርቂ የሆኑ ስራዎችን እየሰራ እንገኛለን። ይህ ጉባኤ ያለው አበርክቶ ትልቅ ነው።
The waters that divide us do not discriminate.
ዓለም በፍጥነት እየተቀየረች ነው። በሀገራት መካከል ያለው ግጭት፣ የአየር ንብረት ለውጥ፣ የሀያላን ሀገራት የፖሊሲ መቀየር በምግብም ሆነ በተለያዩ ነገሮች ራሳችንን እንድንችልና ለእድገታችን ዋስትና እኛው መሆናችንን ያረጋገጠ ነው።
That is why we must learn to swim. That is why we are here in this ancient city where memory and meaning meet. To set sail once again towards a future anchored in abundance.
የኡጋንዳ ምክትል ፕሬዚደንት ጀሲካ አሉፖ በበኩላቸው አፍሪካውያን ያላቸውን ሀብት ተጠቅመው የምግብ ዋስትናቸውን ማረጋገጥ አለባቸው ያሉ ሲሆን፣ በኡጋንዳ ይህን እውን ለማድረግ ለዜጎች ምግብን ተመጣጣኝ በሆነ ዋጋ ማቅረብ ላይ በትኩረት እየተሰራ ስለመሆኑ አብራርተዋል።
For Africa, transforming food systems is not an option, essential to achieving sustainable development, regional stability, and economic empowerment.
ለአፍሪካ የምግብ ስርዓትን መቀየር የምርጫ ጉዳይ ሳይሆን ዘላቂነት ያለው እድገት፣ ቀጠናዊ መረጋጋትና ራስን በኢኮኖሚ ከማሳደግ ጋር የተቆራኘ ነው። ኡጋንዳ ይህንን ተነሳሽነት ተቀብላ አካታችና ቀጣይነት ያለው የምግብ ስርዓትን ለመፍጠር እየሰራች ትገኛለች።
Uganda reaffirms its commitment to building resilient, inclusive, and sustainable food systems that ensure
የበለጸጉ ምግቦችን ተመጣጣኝ በሆነ ዋጋ ለሁሉም ዜጎች ተደራሽ እንዲሆኑም እየሰራን እንገኛለን።
safe, nutritious.
የላይቤሪያ ምክትል ፕሬዚዳንት ጀሬሚያ ኮንግ ሀገራቸው የምግብ ደህንነትን ለማረጋገጥ የትኩረት አቅጣጫዎችን ለይታ እየሰራች እንደሆነና በተለይም በግብርና ላይ በትኩረት እየሰራች ስለመሆኑ አብራርተዋል።
Through our national pathway for food system transformation, Liberia has prioritized three key areas:
ላይቤሪያ የምግብ ስርዓትን ለማረጋገጥ ሶስት የትኩረት አቅጣጫዎችን ለይታ እየሰራች ነው።
nutrition-sensitive agriculture to combat stunting and malnutrition affecting our most vulnerable population.
እነዚህም ግብርና፣ የበለጸጉ ምግቦችን ማምረትና የሕዝብ ቁጥርን ተመጣጣኝ ማድረግ ናቸው። ይህ ዓለም አቀፍ ጉባኤ እኛ በዚህ ዙሪያ ልንሰራ ያሰብነውን በብዙ መንገድ ይደግፈናል።
Climate smart agriculture practices developed in partnership with local farmers and cooperatives.
ቀጣዩ ትውልድ ክብር እንዲኖረውና ችግርን መቋቋም የሚችል እንዲሆን በአሁኑ ዘላቂነት ያለው የምግብ ስርዓትን ማረጋገጥ የግድ ይለናል።
Inclusive government.
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ተመልሰናል። እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘውን ተወዳጁን የዜና ሾው ዜና ኢትዮጵያን በያላችሁበት እየተከታተላችሁ ነው። ዜናዎቻችን ይቀጥላሉ። ኢትዮጵያና ጣሊያን የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሳደግ ስምምነት አካሄዱ። የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ በሁለተኛው የመንግስታቱ ድርጅት የምግብ ስርዓት ጉባኤ ላይ ለመሳተፍ እዚህ አዲስ አበባ ናቸው። ሁለተኛው የመንግስታቱ ድርጅት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስትና ከተባበሩት መንግስታት ድርጅት ጋር በመቀናጀት ያዘጋጁት ሲሆን ኢትዮጵያና ጣሊያን በዚሁ ጉባኤ ጎን ለጎን ነው እንግዲህ የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሸጋገር ስምምነት የተፈራረሙት። በተንቀሳቃሽ ምስል አስቀርተነዋል። እስኪ እንጋብዛችሁና ተከታተሉትና እንመለሳለን።
በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ከኬንያ ሪፐብሊክ ፕሬዝደንት ዊሊያም ሩቶ ጋር ውይይት አድርገዋል። የኬንያ ፕሬዝደንት ዊሊያም ሩቶ በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ለመሳተፍ አዲስ አበባ መግባታቸው ይታወሳል። የኬንያው ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉትም ከዚሁ ጉባኤ ጎን ለጎን ነው።
ጠቅላይ ሚኒስትር አብይ አህመድ ከኮሞሮስ ህብረት ፕሬዝዳንት አዛሊ አሱማኒ ጋር ተወያይተዋል። በዚሁ ጉባኤ ላይ ከሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ በፊት ከኮሞሮስ ህብረት ፕሬዝዳንት አዛሊ አሱማኒ ጋር በሁለትዮሽና አህጉራዊ ጉዳይ ዙሪያ መወያየታቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል።
እንቀጥላለን ተመልካቾች። በኢኮኖሚ አቅም ውስንነት ምክንያት ዜጎች ፍትህ እንዳያጡ ለማስቻል ነጻ የህግ አገልግሎት ላይ በትኩረት እየሰራ መሆኑን የወላይታ ሶዶ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው ከመንግስታዊ አካላት ጋር ተቀናጅቶ በሰራው ስራ በተጠናቀቀው የበጀት ዓመት 364 ዜጎች ነጻ የህግ አገልግሎት ማግኘታቸው ተመላክቷል። የዘርፉን ስራ አፈጻጸም በተመለከተ የአገልግሎቱ ተጠቃሚዎችና ባለድርሻዎች የተሳተፉበት ምክክር ተካሂዷል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ተመስገን እንደምንቆየህ፣ በድጋሚ ነው የተገናኘ ነው። ነጻ የህግ አገልግሎት አሰጣጡን በተመለከተ በምክክር መድረኩ ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው?
አመሰግናለሁ ማሌትና ሰለሞን። በወላይታ ሶዶ ዩኒቨርሲቲ አማካኝነት ለማህበረሰቡ ከሚሰጡ ነጻ አገልግሎቶች መካከል የህግ አገልግሎት በዋናነት ይጠቀሳል። ከማህበረሰብ አገልግሎቶች ግንባር ቀደም ስፍራ እንደሚይዝ ነው በዚህን ወቅት የተገለጸው። በዚህን የምክክር ወቅት ታዲያ የወላይታ ሶዶ ዩኒቨርሲቲ የህግ ትምህርት ክፍል ዲን የሆኑት ረዳት ፕሮፌሰር ታመነ ኤና እንደተናገሩት ከሆነ በዋናነት ይህንን ተግባር በማህበረሰቡ አገልግሎት ሲሰጥ የተለዩ የማህበረሰብ ክፍሎች ከታች ጀምሮ በሚመጣበት ጊዜ የተረጋገጠላቸው ለሁሉም የማህበረሰብ ክፍል ሳይሆን ለሴቶች፣ ለአቅመ ደካማ የማህበረሰብ ክፍሎች፣ ለህግ ታራሚዎች እንደዚሁም ደግሞ ለአካል ጉዳተኞች እና ከቀበሌ ጀምሮ የአቅመ ደካማ መሆናቸው ተረጋግጦ ለሚመጡ የማህበረሰብ ክፍሎች በትኩረት አገልግሎቱ ሲሰጥ መቆየቱን ተናግሯል። በተጠናቀቀው የበጀት ዓመትም ለ364 ዜጎች ይህንን አገልግሎት ማድረስ መቻሉን ተናግረዋል። ይህንን ስራ ሲያከናውኑ ታዲያ ከማህበረሰቡ ጋር በቅንጅት መሆኑ ነው አያይዞ የጠቀሱት። የወላይታ ሶዶ ዩኒቨርሲቲ የቴክኖሎጂና ምርምር ዘርፍ ምክትል ፕሬዚዳንት ዶክተር ዘውድነህ ቶማስ በኩላቸው ይህ ስራ ማህበረሰቡን ተደራሽ ከማድረግ አኳያ ትልቅ ፋይዳ ያለው ተግባር በመሆኑ የፍትህ ስርዓቱን ለማሻሻል በሚደረገው ጥረት ውስጥ ዩኒቨርሲቲው የራሱን ሚና እየተጫወተ መሆኑን አንስተዋል። በቀጣይ 5 የነበሩ ማዕከላትን ወደ 8 በማሳደግ የተደራሽነትን አድማስ ለማስፋትም እየተሰራ መሆኑን ነው አያይዞ የተናገሩት። የወላይታ ዞን ከፍተኛ ፍርድ ቤት ምክትል ፕሬዚዳንት የሆኑት አቶ ፍቅሬ አካለ ወልድም በስፍራው ተገኝቶ ነበረ። በተለይ እንደ ዞን የአገልግሎት ትልቅ አበርክቶ እንዳለው ነው የተናገሩት። ጠበቃ የመግዛት አቅም ለሌላቸው የማህበረሰብ ክፍል አቅም ሆኖ መገኘቱን ነው የተናገሩት እና አገልግሎቱ ተጠናክሮ እንዲቀጥል እንደ ዞን አስፈላጊውን ድጋፍ የዞኑ አስተዳደር እንደሚያደርግም ተናግረዋል። ተገልጋዮች በበኩላቸው ደግሞ አቅም ለሌላቸው የማህበረሰብ ክፍሎች አፍ ለሌላቸው አፍ መሆን የቻለ ትልቅ አገልግሎት በመሆኑ ተጠናክሮ ሊቀጥል ይገባል ሲሉ አንስተዋል። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
እናመሰግናለን ተመስገን። መልካም ቀን ይሁንልህ።
ኢትዮጵያ ከፍተኛ የእንስሳት ሀብት ያላት ሀገር ስለመሆኗ በተደጋጋሚ ጊዜ ይገለጻል። ከሰብል ልማት ቀጥሎ በሀገሪቱ ግብርና ስራ ላይ ከፍተኛ ቁጥር ያላቸው አርብቶና አርሶ አደሮችን በስፋት የሚሳተፉበት የእንስሳት ሀብት ልማት ታዲያ ምርታማነቱ ምን ደረጃ ላይ ይገኛል ስንል እንጠይቃለን። ባልደረባችን ጌታቸው ባልቻ በሚከተለው ዘገባው ምላሹን ይነግረናል።
የእንስሳት እርባታ በኢትዮጵያ የግብርና ስራ ውስጥ ከሰብል ምርት በመቀጠል አብዛኛው የሀገሪቱ ሕዝብ የሚሳተፍበት ነው። በእርሻ ስራ የሚተዳደረው አርሶ አደር ከሰብል ምርት በተጨማሪ እንስሳትን ያረባል። ከሀገሪቱ ሕዝብ እስከ 20 ሚሊዮን እንደሚሆን የሚገመተው አርብቶ አደርም ሕልውናው መሰረት ያደረገው በዚሁ ላይ ነው። ኢትዮጵያን በአፍሪካ ቀዳሚ ያደረጋት የቀንድ ከብት ሀብት ለእርሻ ስራ ካለው የዘመናት ውለታ በተጨማሪ ትልቅ የምግብ ምንጭ ነው። የስጋ፣ የወተትና የእንቁላል ምርትም ከዚሁ እንስሳት እርባታ የሚገኝ ነው። በኢትዮጵያ 70 ሚሊዮን የዳልጋ ከብት፣ 42 ሚሊዮን በጎች፣ 52 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 56 ሚሊዮን ዶሮዎች እንደሚገኙ መረጃዎች ያመለክታሉ። ሀገሪቱ የቀንድ ከብት ሀብታም ብትሆንም የዘርፉ ምርታማነት አነስተኛ ሆኖ ቆይቷል። እያደገ ካለው የሕዝብ ቁጥርና ፍላጎት ጋርም የስጋና የእንስሳት ተዋጽኦ ምርት አቅርቦት አብሮ ሊያድግ አልቻለም። የዝርያ ምርታማነት ውስንነትና የመኖ አቅርቦት እጥረት ለዚህ ዋነኛ ምክንያት መሆናቸው በተደጋጋሚ የሚነሳ ጉዳይ ነው። ታዲያ የዘርፉን ምርታማነት ለማሳደግ የሌማት ትሩፋት በሚል የተጀመረው ሀገር አቀፍ መርሃ ግብር በአጭር ጊዜ ውስጥ ከፍተኛ ውጤቶች እየተመዘገበበት ነው። በ2015 ዓ.ም ጥቅምት ወር ላይ በተጀመረው የሌማት ትሩፋት መርሃ ግብር በ4 ዓመታት ውስጥ የወተት ምርትን ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋ ምርትን ከ90 ሺህ ቶን ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ቶን ወደ 296 ሺህ ቶን ከፍ ማድረግ በመርሃ ግብሩ ከተቀመጡ ግቦች ዋነኞቹ ናቸው። የእንስሳት ዝርያን ለማሻሻልና የመኖ አቅርቦትን ለማሳደግ ባለፉት 2 ዓመታት በተሰሩ ስራዎችም አበረታች ውጤቶች ተገኝተዋል።
በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grand parent የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን የተጠቀሙ ማበራከት ማለት ነው። ይህን ካስፋፋን፣ በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻል እዚህ ቦታ 70 ሚሊዮን አይተናል። ሐዋሳ እንደዚህ አይነት ከፍተኛ capacity ያላቸው center ኦች አሉ። በየቦታው ሰፍተው በሚቀጥሉት 5 ዓመታት 200፣ 300፣ 400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በ billions እናመርታለን ማለት ነው። በጣም በጣም ተስፋ የሚጣልበት ስራ ነው።
የቁም እንስሳት እርባታ ከግብርና ዘርፍ 45% ድርሻን ይይዛል። ከዘርፉ ወጪ ንግድም ከ16 እስከ 19% አበርክቶ አለው። ታዲያ ምርታማነቱን ለማሳደግ እየተከናወኑ ያሉ ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ ኢኮኖሚያዊ ፋይዳቸውም ከፍተኛ ነው። ኢትዮጵያ የቁም እንስሳት ሀብቷን ምርታማነት ለማሳደግ የሚያስችሉ እምቅ አቅም ባለቤት ነች። ዘርፉን ለማሳደግ በሌማት ትሩፋት በተሰሩ ስራዎች የተገኙ ውጤቶችም ትኩረት ተደርጎ ከተሰራ እንደ ሀገር ለመድረስ የተቀመጠውን ግብ ማሳካት እንደሚቻል ማሳያ ናቸው። ታዲያ ሀገሪቱ ያላትን ሀብት መጠቀም እንድትችል እንደ ሌማት ትሩፋት ያሉ ኢኒሼቲቮችን ለማስፋት አሁንም የበለጠ ስራ ይጠይቃል።
የኢትዮጵያ የባህርና ትራንስፖርትና ሎጂስቲክስ አገልግሎት በ2017 የበጀት ዓመት ከ108 ቢሊዮን ብር በላይ ገቢ ማግኘቱን አስታወቀ። ተቋሙ የ2017 የበጀት ዓመት አፈጻጸሙን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥቷል። አሚር ጌቱ ተከታትሎ ተከታዩን ዘገባ አድርሶናል።
አመሰግናለሁ። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት የ2017 በጀት ዓመት አፈጻጸሙን በተመለከተ ለሚዲያዎች መግለጫ ሰጥቷል። እንግዲህ እንደሚታወቀው ተቋሙ የወጪና የገቢ ንግዱን በማሳለጥ በሀገር ኢኮኖሚ ላይ ከፍተኛ አስተዋጽኦ እያበረከተ የሚገኝ ተቋም እንደሆነ ይታወቃል። እንግዲህ በዛሬው ዕለት የ2017 ዓመት የአፈጻጸሙንና በቀጣይ ዓመት ደግሞ አሰራሩን ለማዘመን የተሻለ ደግሞ አፈጻጸምም እንዲኖረው ምን አቅዷል በሚለው ላይ በዝርዝር ጉዳዮች ነው መግለጫ የተሰጠው። መግለጫውን የሰጡት የተቋሙ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ናቸው። እንግዲህ በተለይም በባህርና በየብስ ትራንስፖርት ላይ በወደብ አገልግሎት የወጪና ገቢው ምን ይመስላል፣ በቀጣይ ዓመት ደግሞ አሰራሩን ለማዘመን በተለይ የዲጂታላይዜሽን አሰራሩ ቀልጣፋ ለማድረግና አገልግሎቱን ለማሳለጥ ምን ታስቧል በሚለው ጉዳይ ላይ በዝርዝር ነው እንግዲህ መግለጫ የሰጡት። የገቢና ወጪውን ባጭሩ ስንመለከት በ2017 በጀት ዓመት 101.8 ቢሊዮን ብር ለማግኘት ታቅዶ 108.7 ቢሊዮን ብር ገቢ መገኘቱን የተቋሙ ዋና ስራ አስፈጻሚ አስታውቀዋል። በ2017 በጀት ዓመት የተቋሙን ወጪ ደግሞ ስንመለከት 91.2 ቢሊዮን ብር ሆኖ ስለመመዝገቡ የተቋሙ ዋና ስራ አስፈጻሚ አመላክተዋል። በሌላ በኩል ደግሞ የትርፉን ስንመለከት በ2017 በጀት ዓመት 32 ቢሊዮን ብር የተጣራ ትርፍ ስለማግኘቱ አንስተዋል። በሌላ በኩል ደግሞ በቀጣይ ዓመት ምን ያህል ገቢ ለማግኘት አቅዷል የሚለውን ስንመለከት ደግሞ በ2018 በጀት ዓመት 144 ቢሊዮን ብር ገቢ ለማግኘት ተቋሙ እቅድ ስለመያዙ የተቋሙ ዋና ስራ አስፈጻሚ እንግዲህ በመግለጫቸው ላይ አመላክተዋል። በሌላ በኩል የዲጂታላይዜሽን አሰራሩን ለማዘመን ምን አይነት እቅዶች አሉት፣ ምን ምን ተከናውነዋል የሚለውን ስንመለከት ደግሞ በተያዘው በጀት ዓመት በተቋሙ ሰፊ ትኩረት ተሰጥቶ ሲሰራበት የቆየ መሆኑን አንስተዋል። በተለይም አገልግሎት የሚሰጡ የተለያዩ መርከቦች ከጅቡቲ ተነስተው እዚህ አዲስ አበባ እስኪደርሱ ድረስ ባለው ሂደት ክትትል የሚደረግበት የ cargo tracking system ን በተቀላጠፈ መልኩ አገልግሎት እንዲሰጥ ለማድረግ በቀጣይ ዓመት እቅድ ተይዞ እየተሰራ ስለመሆኑ አንስተዋል። እንግዲህ እንደሚታወቀው አሰራሮች በወረቀት ነበር የሚሰጡት። ይህንን በማስቀረት ከወረቀት ነፃ የሆነ የዲጂታላይዜሽን አሰራሩን ሙሉ በሙሉ ተግባራዊ ለማድረግም እቅድ ስለመያዙ የተነሳበት ነው። እንግዲህ ይሄን የተመለከቱና ሌሎችም ሰፋፊ ጉዳዮች የተነሱበት ነበር መግለጫው። ለሰዓቱ ያለኝ መረጃ ይሄን ይመስላል። አመሰግናለሁ።
እናመሰግናለን። እኛም አሚር እንቀጥላለን። ከውጭ ባጭሩ የያዝነውን ጉዳይ እናስተዋውቃችሁ። እየተባባሰ ያለውን ሰብአዊ ሁናቴ ይቀርፋል በሚል እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት ስለማቆሟ መግለጿን ተከትሎ የአየር ላይ እርዳታዎች ወደ ስፍራው በነቂስ መድረስ ጀምረዋል። በጋዛ በተከሰተው አስከፊ ረሃብና ሀገራትና ዓለም አቀፉ ተቋማት በእስራኤል ላይ ከፍተኛ ትችት እያሰሙ ስለመሆናቸው እየተገለጸ ነው።
ወደ ስፖርት ዘገባችን አለፍን። በሴቶች የአውሮፓ ዋንጫ የፍጻሜ ጨዋታ እንግሊዝ ስፔንን በመለያ ምት በማሸነፍ የዋንጫ ባለቤት ሆነች። አዳዲስ ክብረ ወሰኖችን ባስመዘገበው የዘንድሮ መድረክ እንግሊዝ ለተከታታይ ጊዜ በመድረኩ ሀያል መሆኗን ስታስመሰክር፣ የዓለም ዋንጫ ባለክብሯ ስፔን ለመጀመሪያ ጊዜ የአውሮፓ ዋንጫን ማሸነፍ የምትችልበትን እድል ሳትጠቀምበት ቀርታለች።
የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ሲከታተሉት የነበረው ተወዳጁ የዜና ሾው ዜና ኢትዮጵያ በዚህ መንገድ ተጠናቋል።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። ሰለሞን ኃይለ ኢየሱስና ማህሌት ታደለ ከዳይሬክተራችን ግዳይ ገብረ ሕይወትና ከዜና ኢትዮጵያ አዘጋጅ ጌታቸው ባልቻ እንዲሁም ከመላ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜና ኢትዮጵያን መራን። ሰላም ሁኑ። መልካም ቀን ይሁንላችሁ።
በሰላም አሉ።